ዕለተ ቅዳሜ መጋቢት 10 2014 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ለምሽቱ ወደ ያዝናቸው ዜናዎች እንዲሁም በሳምንቱ ወደ ተከናወኑ ዋና ዋና አበይት ዜናዎቻችን እናልፋለን። አብራችሁን እንድትቆዩ በአክብሮት እየጋበዝኩኝ ከዜናዎቹ ጋር ቴድሮስ ይፋ ነኝ። በቅርቡ ይፋ የተደረገው የ12ኛ ክፍል የፈተና ውጤት በተቋም ደረጃ ስርቆት የተፈጸመበት መሆኑንና አለመሆኑን እስኪጣራ ድረስ እንዲታገድ ባልደራስ ፓርቲ ጠየቀ። የ2013 ዓ.ም የትምህርት ዘመን የ12ኛ ክፍል ብሔራዊ የፈተና ውጤትና መቁረጫ ነጥብ በቅርቡ ይፋ መደረጉ ይታወሳል። ይህንን ተከትሎም በሀገሪቱ የተለያዩ አካባቢዎች በርካታ ቅሬታዎች እየተሰሙ ይገኛሉ። በዚህ ጉዳይ ለየኛ ቴሌቪዥን ጋዜጣዊ መግለጫ የላከው ባልደራስ ለእውነተኛ ዲሞክራሲ ፓርቲ የዘንድሮ የፈተና ውጤት በተቋም ደረጃ ስርቆት የተፈጸመበት መሆኑንና አለመሆንን በፖሊስ ምርመራ ተደርጎበት እስኪጣራ ድረስ እንዲታገድ ጠይቋል። የሰሜኑ ጦርነት በተካሄደባቸው የአፋርና የአማራ አካባቢዎች የተፈተኑ ተማሪዎች በልዩ ሁኔታ ታይተው የተለየ ድጋፍ እንዲደረግላቸው የጠየቀው ባልደራስ ለእውነተኛ ዲሞክራሲ ፓርቲ በእርማት ላይ ችግር ያለ በመሆኑ ትምህርት ሚኒስቴር አጣሪ ግብረ ኃይል አቋቁሞ ጉዳዩን እንዲመረምረው ጠይቋል። በተጨማሪም ይህ ሁኔታ ሳይስተካከል የተረጋጋ የመማር ማስተማር ሂደት ሊኖር አይችልም ያለው ፓርቲው ጉዳዩ በፖሊስ ተመርምሮ ሕግን ተላልፈው የሚገኙ ሁሉ ለፍርድ እንዲቀርቡ አሳስቧል። በተያያዘ ዜና ትምህርት ሚኒስቴር ከ12ኛ ክፍል የፈተና ውጤትና የዩኒቨርሲቲ መግቢያ ነጥብ ጋር ተያይዞ ማብራሪያ በሰጠበት ወቅት የጸጥታ ችግር ያጋጠማቸው አካባቢዎች በተመለከተ የተለየ መቁረጫ ነጥብ ለመወሰን የሚያስገድድ የውጤት ትንተና ስላልተገኘ በመደበኛው የመቁረጫ ነጥብ ተስተናግዷል ማለቱ አይዘነጋም። የሚኒስትሮች ምክር ቤት ባካሄደው አምስተኛ መደበኛ ስብሰባው የተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው አምስተኛው መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። ሰላማዊ ታዘዘ የምክር ቤቱን ውሳኔዎች እንደሚከተለው ታቀርበዋለች።
አንደኛ፣ ምክር ቤቱ በቅድሚያ የተወያየው በብሔራዊ የፋይናንስ አካታች ስትራቴጂ ከ2014 እስከ 2018 ሰነድ ላይ ሲሆን የመጀመሪያውና በ2008 የተዘጋጀው ብሔራዊ የፋይናንስ አካታች ስትራቴጂ በ2013 በጀት ዓመት ተጠናቋል። በመሆኑም በፋይናንስ ዘርፍ የተካሄዱ ለውጦችና የተከሰቱ አዳዲስ እድሎችን ለማስተናገድ እንዲሁም ከሀገር በቀል የኢኮኖሚ ሪፎርም አቻ አገራት ከደረሱበት የፋይናንስ አካታችነት ደረጃም ለመድረስ ይቻል ዘንድ ሁለተኛ ብሔራዊ የፋይናንስ አካታች ስትራቴጂ ከ2014 እስከ 2018 ሁሉንም የባለድርሻ አካላት በማሳተፍ የተዘጋጀ ረቂቅ ስትራቴጂ ለምክር ቤቱ ቀርቧል። ምክር ቤቱ በስትራቴጂ ሰነድ ላይ በጥልቀት ከተወያየ በኋላ በመጀመሪያ ስትራቴጂ አፈጻጸም የተገኙና ሌሎችም ስኬቶች የበለጠ ለማጉላት አዳዲስ የተፈጠሩ መልካም አጋጣሚዎችን በመጠቀም በሚቀጥሉት 5 ዓመታት የበለጠ ውጤት ለማስመዝገብ ያለመ መሆኑን በማረጋገጥና ተጨማሪ ግብዓቶችን በማከል በሙሉ ድምጽ በማጽደቅ ስራ ላይ እንዲውል ወስኗል። ሁለተኛ፣ ምክር ቤቱ የተወያየው ለገጠር የፋይናንስ ስርዓት ማሻሻያ ፕሮግራም ወይም ምዕራፍ 3 ማስፈጸሚያ እንዲውል ከዓለም አቀፍ የግብርና ልማት ፈንድ ጋር በተፈራረሙት የብድር ስምምነት ላይ ነው ተብሏል። የግብርና ልማት ስትራቴጂዎች የሕዝብን የማምረት አቅም በማጎልበትና ይህንኑ በሰፊ በመጠቀም ላይ የተመሰረተ ነውም ብለዋል። ስትራቴጂው አርሶ አደሩ ከእጅ ወደ አፍ ከሚያመርትበት የኢኮኖሚ ስርዓት ተላቆ ለገበያ ወደሚያመርትበት የገበያ ኢኮኖሚ ስርዓት እንዲሻገር ማድረግ የሚያስችል ነውም ብለዋል። ምርት ለማምረት የሚያስፈልጉ ግብዓቶችና መሳሪያዎችን ለመግዛት ካመረቱም በኋላ ወደ ገበያ ለማጓጓዝና ለመሸጥ፣ ለኑሮ የሚያስፈልገውን የፍጆታ እቃዎች ለመግዛትና ለመሳሰሉት ተግባራት በገጠር ከፍተኛ የገንዘብ ዝውውር ሊኖር ይገባልም ተብሏል። እነዚህም ተግባራት በተቀናጀና ውጤታማ በሆነ መንገድ ለመተግበር የሚያስችል ብር 245 ሚሊዮን ብር የብድር ስምምነት መሆኑም ተመላክቷል። ብድሩ ከሀገሪቱ የብድር ስትራቴጂ ጋር የተመጣጠነ መሆኑን ጥቅም ላይ በዋለው የብድሩ ገንዘብ ላይ ብቻ በዓመት እስከ 0.50% የሚደርስ የግዴታ ክፍያ ሊከፈልበት እንዲሁም 0.75% የአገልግሎት ክፍያ የሚከፈልበት መሆኑን በማረጋገጥ ምክር ቤቱ ስምምነቱን እንዲያጸድቅ ለሕዝብ ተወካዮች ምክር ቤት እንዲተላለፍም ወስኗል።
ሶስተኛ፣ ምክር ቤቱ የተወያየው የአፍሪካ የካሪቢያን እና የፓሲፊክ ሀገራት ድርጅት የተቋቋመበትን ስምምነት ባሻሻለው የጆርጅ ታውን ስምምነት ላይ ነውም ተብሏል። የጆርጅ ታውን ስምምነት ዋነኛ ዓላማው በአባል ሀገራት ህዝቦች መካከል የኢኮኖሚ፣ የፖለቲካዊ፣ የማህበራዊና የባህል ትስስር ለማጠናከር፣ የአባል ሀገራት ህብረትና አንድነትን ለማጎልበት እና አንድ በሚያደርጋቸው ዓለም አቀፋዊ አጀንዳዎች ላይም በጋራ ለመስራት ብሎም ዘላቂ ልማት እና ደህንነት ቅነሳ ለማሳካት ነውም ተብሏል። አገራችን የድርጅቱ አባል መሆኗ የሚያስገኘው ጠቀሜታ የላቀ በመሆኑ የማጽደቅ ረቂቅ አዋጁ ተዘጋጅቶ ለምክር ቤቱም ቀርቧል። ምክር ቤቱም ስምምነቱ ላይ በጥልቀት ተወያይቶ እንዲጸድቅ ለህዝብ ተወካዮች ምክር ቤት እንዲተላለፍም ወስኗል። አራተኛ፣ ምክር ቤቱ የተለያዩ የሲቪል ማህበረሰብ ድርጅቶች ባለስልጣን፣ ፌዴራል ፖሊስ ኮሚሽን፣ የኢሚግሬሽን እና ዜግነት አገልግሎትና የኢንፎርሜሽን መረብ ደህንነት አስተዳደር ለሚሰጧቸው ልዩ ልዩ አገልግሎቶችም የሚከፈሉ ክፍያዎችን ለመወሰን ተዘጋጅቶ በቀረቡ አራት ረቂቅ ደንቦች ላይም ሲሆን የቀረቡትም የክፍያ ተመኖች ተመጣጣኝነትን በማረጋገጥና ግብዓቶችንም በመጨመር ያጸደቀ ሲሆን ደንቦቹም በነጋሪት ጋዜጣ ከታተመበት ቀን ጀምሮ ስራ ላይ እንዲውል ወስኗል። አምስተኛ፣ ምክር ቤቱ የተወያየው የኢትዮጵያ ስኳር ኢንዱስትሪ ግሩፕን ወንጂ ወይም ሸዋ፣ መተሃራ፣ ፊንጫ፣ ከሰም እና በለስ ስኳር ፋብሪካዎችን ለማቋቋም በቀረበው ስድስት ረቂቅ ደንቦች ላይ ሲሆን ስኳር ኮርፖሬሽን ላለፉት በርካታ ዓመታት ውስብስብ ችግሮች ያለፉባቸውን የስኳር ፕሮጀክትና ፋብሪካዎች አንድ ላይ ሰብስቦ ሲመራ መቆየቱን ትኩረትና አቅሙን የበተነው በመሆኑ ተልእኮውን በማሳካት ረገድ በሚፈልገው ደረጃ ውጤታማ እንዳይሆን አድርጎታልም ተብሏል። ፋብሪካዎቹ ወደ ግል ይዞታ እስከሚዘዋወሩ ድረስ አክሲዮናቸው ሙሉ በሙሉ በመያዝ እንዲቋቋም ማድረግ አስፈላጊ ሆኖ በመገኘቱም ምክር ቤቱ በረቂቅ ደንቦች ላይ በጥልቀት ከተወያየ በኋላ የኢትዮጵያ ስኳር ኢንዱስትሪ ግሩፕ እና አምስቱን የስኳር ፋብሪካዎችም ለማቋቋም የቀረበውን ረቂቅ ደንቦች ያጸደቀ ሲሆኑ ደንቦቹም በነጋሪት ጋዜጣ ከታተመበት ቀን ጀምሮ ስራ ላይ እንደሚውልም ወስነዋል። ስድስተኛ፣ ምክር ቤቱ የተመለከተው የቱርክ ሪፐብሊክ ጋር የተደረገ ወታደራዊ የትብብር ስምምነቶች ላይ ነውም ተብሏል። በዚህም መነሻነትም የኢፌዴሪ ጠቅላይ ሚኒስተር በቱርክ አንካራ ጉብኝት ባደረጉበት ወቅት ነሐሴ 12 ቀን 2013 ዓ.ም የተፈረመው ሶስት ስምምነቶች ለምክር ቤቱ ቀርበው ውይይት ተደርጎባቸዋል። ከስምምነቶችም ዓላማ በትምህርትና ስልጠና፣ የጋራ ወታደራዊ ልምምዶች፣ በመከላከያ ኢንዱስትሪ ግንባታ፣ የሳይበር ጥቃት መከላከል፣ በሰላም ማስከበር፣ የወታደራዊ ፋይናንስ ትብብር፣ በባህር ላይ ውንብድና መከላከል ላይ በሚደረጉ ዘመቻዎችም ለመተባበር የሚያስችል ማዕቀፍ መፍጠር ነውም ተብሏል። ምክር ቤቱ በቀረቡት ሶስት የሁለትዮሽ ስምምነቶች ላይ በመወያየት ይጸድቁ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍም ወስኗል።
የተከበራችሁ ተመልካቾቻችን የምሽቱ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ በሳምንቱ የተሰሙ አዳዲስ ዜናዎች ወይንም ደግሞ የኛ ቲቪ በስፋት ሽፋን የሰጣቸው ዜናዎችን ወደ እናንተ እናደርሳለን። አሁንም አብራችሁን ቆዩ። በምስራቅ ሸዋ ዞን ፈንታሌ ወረዳ ታጣቂዎች በከፈቱት ተኩስ የ10 ሰዎች ሕይወት ሲያልፍ በርካታ ሰዎች ደግሞ ቆስለው ሆስፒታል መግባታቸውን የአካባቢው ነዋሪዎች ለየኛ ቴሌቪዥን ገለጹ። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ አልጌ ቀበሌ ላይ ታጣቂዎች ምሽት ላይ በከፈቱት ድንገተኛ ተኩስ የ10 ሰዎች ሕይወት ሲያልፍ በርካታ ሰዎች ደግሞ ቆስለው ወደ አዳማ ከተማ ለሕክምና መላካቸውን የአይን እማኞች ለየኛ ቴሌቪዥን ገልጸዋል። የአይን እማኞቹን ባልደረባችን ጌትነት አሻግሬ አነጋግሯቸዋል። ዝርዝሩ ሊያደርሰን እዚህ ስቱዲዮ ይገኛል። አብራችሁን ቆዩ። ጌትነት አሻግሬ ከልብ አመሰግናለሁ። እንኳን ደህና መጣ።
እንኳን ደህና ቆየ።
እንግዲህ ቀደም ብዬ ለተመልካቾቻችን የዜናውን አንኳር ወይንም አበይት ጉዳይ ለመግለጽ ሞክረናል። ሀገራችን በዚህ ሰዓት ላይ በሰሜኑ ጦርነት፣ በውጭ ጫናዎች፣ በድርቅ፣ በተለያዩ ሁኔታዎች እየተፈተነች ነው የምትገኘው። ከዚህ ቀደም በተደጋጋሚ አንተም በዚሁ መድረክ ላይ ለተመልካቾች ስታደርሳቸው የነበሩ መረጃዎች አሉ። በተደጋጋሚ ሕዝብ በወለጋው ጥቃት ነበረ ሲደርስበት የነበረውና አሁን ደግሞ በምስራቅ ሸዋ ዞን ፈንታሌ ወረዳ ታጣቂዎች በከፈቱት ሕዝብ አደጋ እንደደረሰበት ተሰምቷልና እስቲ ያለው ሁኔታ ምንድን ነው የሚመስለው?
መልካም ቴዎድሮስ፣ በነገራችን ላይ በዚሁ በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ አካባቢ እንደዚ አይነት ጥቃቶች ሲደርሱ የመጀመሪያው አይደለም። ምንም እንኳን በወለጋ እንዲሁም በምዕራብ ሸዋና ሌሎች አካባቢዎች ቢፈጸም ጥቃቱ በዚሁ በምስራቅ ሸዋም ይሄ የመጀመሪያ ጊዜው አይደለም። ድርጊቱ የተፈጸመው በመጋቢት 8 2014 ዓ.ም ምሽት 2 ሰዓት ገደማ ላይ ነው። እንግዲህ ምንድነው በዚሁ በምስራቅ ሸዋ ዞን ፈንታሌ ወረዳ አልጌ በተሰኘች ቀበሌ ላይ ነው ይሄ ድርጊት የተፈጸመው። ማንነታቸው አልታወቀም በሚል ነው እንግዲህ የአካባቢው አመራሮች ለሚዲያዎች ሲገልጹ ማንነታቸው ያልታወቁ ታጣቂዎች ነው ያሉት። ነገር ግን የአካባቢው እኛም ያነጋገርናቸው የአካባቢው የዓይን እማኞች የአሸባሪው የኦነግ ሸኔ ኃይሎች እንደሆኑ ነው ሲገልጹልን የነበረው። እንግዲህ እነዚህ ኃይሎች ከምሽቱ 2 ሰዓት ገደማ አልጌ ወደ ተሰኘችው ቀበሌ በመግባት በሶስት ጎጥ፣ እንግዲህ ቀበሌዋ የተለያዩ ብዛት ያላቸው ጎጦች አሏት። እስከ 4፣ 5፣ 6 የሚደርስ ጎጥ አለን ያሉት የዛ አካባቢ ነዋሪዎች። እንግዲህ በሶስቱ ጎጥ ላይ ከዚች ቀበሌ ውስጥ በሶስቱ ጎጥ በአንድ በዚሁ በተመሳሳይ ሰዓት ተኩስ እንደከፈቱ ነው የገለጹልን። ይህም ምንድነው አንደኛው ቦታው በዋናነት የወጣቶች መዝናኛ ማዕከል ነበረ። እዚህ ላይ እንግዲህ ብዙ ወጣቶች ቴኒስ፣ ፑል በመጫወት እያመሹ ነበርና እዚህ ላይ ነው ድንገት ጥቃቱ የተከፈተው። አንደኛው የጥቃት ቦታ ይሄ ነው። ሁለተኛው የጥቃት ቦታ ደግሞ የቀበሌ መስተዳድር ያሉበት መስሪያ ቤቶች፣ የቀበሌ መስተዳድር አካባቢዎች ነው። ሶስተኛ የተከፈተበት የተባለው ደግሞ የቀበሌ አመራሮች የሚኖሩበት የመኖሪያ ቤታቸው አቅራቢያ ላይ ነው ተኩሱ የተከፈተው። በዚህም በወጣቶች መዝናኛ ማዕከል ላይ በተደረገው በተከፈተው ተኩስ በርካታ ወጣቶች እንደሞቱ ነው የተገለጸልን። በአጠቃላይ ከሌላ መንገድ ላይ እየተኮሱ ሲመጡ እንግዲህ ይህ ሁላ ተደማምሮ ወደ 10 ሰው የ10 ሰው ህይወት እንዳለፈ ነው የመረጃ ምንጮቻችን የገለጹልን። በዚህም በፑል ቤት እዛው ማለት መዝናኛ ማዕከሉ ላይ ከተገደሉት ወጣቶች መካከል ታደለ ኤልያስ፣ ተስፋጽዮን ዳንኤል፣ ትርፌ ወንድፍራው፣ ሉልሰገድ መለስ፣ ቢንያም አለሙ፣ ደባልቄ ገብሬና ዘርዬ ደምሴ ይገኙበታል። እነዚህ ወጣቶች እንግዲህ እዛው እንደተተኮሰ 8 የሚሆኑ ሰዎች ወዲያው ነው ህይወታቸው ሊያልፍ የቻለው። ሁለቱ ደግሞ አንዱ የሕክምና እጥረት ማለት ወደ ሕክምና ሳይወስዱት አደረ። መንገድ ተዘግቷል አካባቢው ላይ። ጠዋት ላይ ተጨማሪ ኃይል መጥቶ መንገድ ተከፍቶ ወደ ሕክምና እስከሚሄድ ድረስ ሊቆይ አልቻለም፣ ህይወቱ አልፏል። አንደኛው ደግሞ ወደ አዳማ ሆስፒታል እንደገባ ነው ህይወቱ ያለፈው የሚል መረጃ ነው ያጋሩን። በዚህ ቀበሌ ላይ እንግዲህ ከዚህ በፊትም በተደጋጋሚ ጥቃት እንደሚደርስበት ነው ነዋሪዎቹ ሲገልጹልን የነበረው። እንደምናስታውሰው የአሸባሪ ኦነግ ሸኔ ኃይሎች በመተሐራ ስኳር ፋብሪካ ከዚህ በፊት ገብተው እንቅስቃሴ እያደረጉ እንደነበር የሚያሳይ በማህበራዊ ትስስር ገጽ ላይ ፎቶና ቪዲዮዎች ለቀው እንደነበረ የሚዘነጋ አይደለም። እኛም በወቅታዊ ፕሮግራማችን ላይ ለተመልካቾቻችን ስናካፍለው የነበረ ጉዳይ ነው። እናም በተደጋጋሚ ነው ጥቃቱን ሲያደርሱ የነበረው። ቴዎድሮስ፣
እንደው ምናልባት ጌትነት ሌሎች ተጨማሪ መረጃዎች በሚኖሩ ሰዓት ላይ ከአካባቢው ለተመልካቾቻችን የምናደርስ ነው የሚሆነው። ከዚህ ቀደምም በዜና ሽፋን ለተመልካቾቻችን ስናደርስ ነበረ። እንደው ምናልባት የዜናውን ታማኒነት ወይንም ደግሞ በመንግስት በኩል ያለው ምላሽ ለማድመጥ ያደረግከው ጥረት ካለ በዚሁ በተወሰኑ ደቂቃዎች ብታብራራለን።
መልካም። የቀበሌውን አስተዳደር ለማነጋገር ሞክረን ነበረ። አቶ ፍቃዱ የሚባሉትን ፍቃዱ እንድሪስን አነጋግረናቸዋል። ከዚህ በዘለለ ደግሞ የወረዳ አስተዳደር የሆኑትን አቶ ፍሬዘር አበራን ለማነጋገር ያደረግነው ሙከራ አልተሳካም። ነገር ግን እሳቸው የወረዳው አስተዳደር ለሌሎች ሚዲያዎች በአጋጣሚ የሰጡበትን ሁኔታ አይተን ነበረ። እንግዲህ እሳቸው ምንድን ነበር ምላሻቸው? አምስት ወጣቶች እንደተገደሉ፣ አምስት ወጣቶች ደግሞ ከፍተኛ ጉዳት ደርሶባቸው ወደ ሆስፒታል እንደተላኩ ነው መረጃዎችን ያጋሩት። ነገር ግን እሳቸው ይሄን ይበሉ እንጂ የአካባቢው ነዋሪዎች የሞቱት ሰዎች 10 እንደሆኑና የተጎዱት ደግሞ ከ8 በላይ ሰዎች ከፍተኛ ጉዳት እንደደረሰባቸው ነው የገለጹት። አሁን ላይ ወደ አካባቢው የመንግስት የጸጥታ ኃይሎች ተሰማርተው ወንጀለኞችን ለማደን ርብርብ እያደረጉ እንደሆነ ነው መረጃውን ያጋሩት።
ሌሎች አዳዲስ መረጃዎች ሲኖሩ እንደምታደርሰን ተስፋ እናደርጋለን። ጌትነት፣ ለነበረን ጊዜ ከልብ አመሰግናለሁ።
አመሰግናለሁ ቴዎድሮስ።
የተወደዳችሁ ተመልካቾቻችን የምሽቱ ዜናችን አሁንም እንደቀጠለ ነው። ከመሸጋገሪያ በኋላ ወደ ቀጣዩ ዜናችን እናልፋለን።
የምሽቱ ዜናችን አሁንም እንደቀጠለ ነው። በኦሮሚያ ክልል ምስራቅ ባሌ ዞን የተከሰተው ድርቅ ከ395 ሺህ በላይ ዜጎችን ለድርቅ አጋልጧል ተባለ። የዞኑ መንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ጄላን አደም ለእኛ ቴሌቪዥን እንደተናገሩት አምስት ወረዳዎችን በሸፈነው ድርቅ እስካሁን ድረስ 25 ሺህ የሚደርሱ ከብቶች መሞታቸው ተገልጿል። በዚህም ጉዳይ ባልደረባችን ዘሩባቤል አለማየሁ ኃላፊውን አነጋግሮ ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ይገኛል። አብራችሁን ቆዩ። በድጋሚ ባልደረባችን ዘሩባቤል አለማየሁ ተጨማሪ መረጃዎችን ልታደርሰን እዚህ ስቱዲዮ ስለተገኘ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ እንደሚታወቀው በቅርቡ በጅጅጋና በሌሎች የሀገራችን ክፍሎች ላይ ድርቅ መከሰቱ የሚታወስ ነው። እነዚህን አካባቢዎችም የመንግስት ከፍተኛ ባለስልጣናት ጠቅላይ ሚኒስትሩን ጨምሮ ሄደው እንደጎበኙ የሚታወስ ነው። አሁን ደግሞ በኦሮሚያ ክልል ምስራቅ ባሌ ዞን አካባቢ ላይ ድርቅ እየተከሰተ እንደሆነና ድርቁ ምናልባትም ወደፊት ከፍተኛ የአሳሳቢነት ደረጃ ላይ ሊደርስ ይችላል የሚሉ መረጃዎች እየወጡ ነው የሚገኙትና ከአካባቢው የያዝካቸው መረጃዎችን ለተመልካቾቻችን እንድታደርስልን እጋብዛለሁ።
አዎ እንግዲህ ጥሩ ቴዎድሮስ፣ አስቀድመ እንደጠቀስከው እንግዲህ በምስራቅ አፍሪካ ነው እንግዲህ ከፍተኛ ከ20 ዓመታት በኋላ እንግዲህ ከፍተኛ የተባለው ድርቅ ነው በምስራቅ አፍሪካ በተለይ በቀንዱ ሀገራት ላይ የተከሰተው። በዚህ ጉዳይ ላይ ደግሞ ኢትዮጵያና ኬንያ አስከፊ ሁኔታን እያሳለፉ እንደዚሁም ደግሞ ሶማሊያ አስከፊ ጊዜን እያሳለፉ እንደሆነ ነው ከዓለም ምግብ ድርጅት የተገኘው መረጃ እንደሚያሳየው። እንግዲህ ለድርቁ መከሰት ምክንያት የሆነው የዝናብ መጠን ማነስና እንዲሁም የዝናብ አለመጣል ችግር ነው። በኢትዮጵያም እንግዲህ በምስራቁ የሀገራችን ክፍል ላይ ተከስቷል። እንደምናውቀው በሶማሌ ክልል ከሁለት ዞኖች በስተቀር ሁሉም ወረዳዎች ማለት በሚቻልበት ሁኔታ ድርቅ ተከስቷል። እንደዚሁም ደግሞ በምስራቅ ኦሮሚያ አካባቢዎች በጉጂ ዞን፣ በምስራቅ ባሌ የተለያዩ አካባቢዎች ተከስቷል እና ብዙ ሚሊዮን የሚቆጠሩ ዜጎችን ድርቁ ለከፋ ኑሮ አጋልጧል። እንደዚሁም ከፍተኛ ቁጥር ያላቸው ከብቶችና እንስሳት ህይወታቸው እየሞቱ ነው። በኦሮሚያ ክልል ምስራቅ ባሌ ስላለው የድርቅ ሁኔታ አስመልክቶ ከዞኑ የመንግስት ኮሚኒኬሽን ኃላፊ ጋር አቶ ጄላን አደም ጋር ቆይታ አድርገን ነበርና አቶ ጄላን የጠቀሱልን ምንድነው ከ395 ሺህ በላይ የሚሆኑ ዜጎች በዞኑ በድርቅ መጋለጣቸውን ነው የነገሩኝ። የሚገርምህ አምስት ወረዳዎች ላይ ነው እንግዲህ ድርቁ የከፋ የሆነው። በዚህ ዞን ላይ ከፍተኛ የውሃ እጥረት አለ። የመንግስት የፌዴራሉም እንደዚሁም የተለያዩ የክልል መንግስታትና የአዲስ አበባ ከተማ አስተዳደር ለዞኑ ድጋፍ አድርገው ነበረ። ይሁንና ግን በውሃው ረገድ ግን ይህን ያህል በቂ የሚባል የውሃ እንትን እንደሌለ፣ አቅርቦት እንደሌለና ድጋፍም እየተደረገ እንዳልሆነ ነው አቶ ጄላን ያነሱልኝ። ከ25 ሺህ በላይ የሚደርሱ ከብቶችም ማለቃቸውን እንደዚሁም አቶ ጄላን ነግረውኛል። አብዛኞቹ እንግዲህ እዛ አካባቢ እንደሚታወቀው የአርብቶ አደር ማህበረሰብ ያለበት የኢትዮጵያ ክፍል እንደሆነ ይታወቃል። ከብቶቹን ግመሎቹን እየያዘ ወደ አርሲ፣ ሀረርጌ፣ ወደ ባሌ አካባቢዎች እየሄደ እንደሆነ አቶ ጄላን ነግረውኛል። መንግስት እንግዲህ የክልሉም የዞኑ መንግስት እየተናበቡ እየሰሩ እንደሆነ ጠቅሰዋል። ግን አሁንም ከተለያዩ የረድኤት ድርጅቶች መንግስታዊ የሆኑም ድርጅቶች ድጋፍ እንደሚያሻቸው ነው የጠቆሙልኝ ነገር። ከዚሁ ጋር ተያይዞ እንግዲህ ዓለም ትኩረቷን ዩክሬን ጦርነት ላይ ማድረጓ እንግዲህ የማይታበይ ነገር ነው። ይህን ተከትሎ የዓለም ምግብ ድርጅት ከሳምንታት በፊት አንድ መረጃ ይፋ አድርጎ ነበር። መረጃው ምንድን ነው? በምስራቅ አፍሪካ በተለይም በቀንዱ ሀገራት ላይ የተከሰተውን ድርቅ ለመቋቋም የሚያስችለኝን ድጋፍ ከምዕራባውያን ሀገራት ማግኘት አልቻልኩም ነው ያለው። ምክንያቱም ደግሞ ትኩረታቸው እነዚህ ምዕራባውያን ሀገራት ትኩረታቸውን በዩክሬንና የራሽያ ጦርነት ላይ ማድረጋቸው ድጋፉን ለማግኘት እንዳላስቻለው ጠቅሷል። እንግዲህ ይህ እንግዲህ እነዚህ የአፍሪካ ቀንድ ሀገራት ኢትዮጵያ፣ ኬንያ፣ ሶማሊያ የመሳሰሉት በራሳቸው አቅም ድርቁን መቋቋም የሚችሉበት ደረጃ ላይ አይደሉም ያሉት። እንግዲህ ከዚህ አንጻር ዓለም ደግሞ ድጋፍ እያደረገ አለመሆኑ ጉዳዩን እጅግ ከባድ ያደርገዋል። እንደዚሁም በቀጣይ ጊዜያት ምናልባት የዓለም ሪፖርትም እንደሚያሳየው የዞኑ ኮሚኒኬሽን እንደነገሩ ምናልባት ዝናብ የማይጥል ከሆነ ግን ከዚህ በኋላ ያለው ሁኔታ እጅግ የከፋ እንደሚሆን የጠቀሱልኝ። እኔ ጋ ያለው መረጃ ይህን ይመስላል።
ዘሩባቤል ላደረስከን መረጃ ከልብ አመሰግናለሁ። ተጨማሪ መረጃዎች ሲኖሩ እዚሁ ስቱዲዮ የምንገናኝ ይሆናል። ለሰዓቱ አመሰግናለሁ።
አመሰግናለሁ።
ውድ ተመልካቾቻችን ከመሸጋገሪያ በኋላ ወደ ቀጣዩ ዜናችን እናልፋለን። አሁንም አብራችን ቆዩ። ዜና ትንታኔያችን አሁንም እንደቀጠለ ነው። የዘንድሮ የ12ኛ ክፍል የፈተና ውጤትና መቁረጫ ነጥብ በተለያዩ አካባቢዎች ጥያቄ ማስነሳቱ ተገለጸ። በዚህ ዙሪያ ትምህርት ሚኒስቴር ምላሽ የሰጠ ቢሆንም ነገር ግን እስካሁን ጉዳዩ አጠያያቂ ሆኖ ቀጥሏል። በጉዳዩ ላይ የተለያዩ የፖለቲካ ፓርቲዎች የግላቸውን መግለጫ በማውጣት ላይ ይገኛሉ። በጉዳዩ ላይ ተጨማሪ ዝርዝር መረጃ ሊያደርሰን ወንድምነው አርማስ እዚሁ ስቱዲዮ በተመሳሳይ ይገኛል። ከእርሱ ጋር የምናደርገውን ቆይታም እንድትከታተሉ የአክብሮት ግብዣችን ነው። ባልደረባችን ወንድምነው አርማስ ተጨማሪ መረጃዎችን ልታደርሰን እዚህ ስቱዲዮ ስለተገኘ ከልብ አመሰግናለሁ። በቅድሚያ
እኔም አመሰግናለሁ ቴዎድሮስ።
እንግዲህ በዋናነት ከ12ኛ ክፍል የፈተና ውጤት ጋር ተያይዞ ውዥንብሮች መፈጠራቸው ተገልጿል። ከዚህ ጋር ተያይዞም የፖለቲካ ፓርቲ ድርጅቶች፣ ግለሰቦች፣ ተጽዕኖ ፈጣሪ ሰዎች ተማሪዎችን ልፋት አያይዘው የራሳቸውን ምልከታ እየሰጡ ነው የሚገኙትና ትምህርት ሚኒስቴርም በተለያዩ ሰዓት መግለጫዎችን እየሰጠ ነው የሚገኘው። አጠቃላይ ያለው ሁኔታ ምንድን ነው የሚመስለው አሁን?
አመሰግናለሁ በድጋሚ ቴዎድሮስ። እንግዲህ የ2013ን የትምህርት ዘመን ታስታውሰዋለህ። በተለይ ደግሞ በሰሜኑ ኢትዮጵያ ከተከሰተው ጦርነት ጋር ተያይዞ አብዛኛው ሊባል በሚችል ደረጃ በተለይ አማራ ክልል ላይ ያሉ ተማሪዎች ትምህርት ላይ አልነበሩም። ብዙዎቹ ተፈናቅለው ከአካባቢያቸው ርቀው ነው የነበሩት። ይህን አስመልክቶ እኛም ከዚህ በፊት ወደ ፈተና ከመግባታቸው በፊት ይመለከታቸዋል የተባሉ አካላትን አናግረን ነበር። ተማሪዎች እንዴት ነው መፈተን ይችላሉ ወይ? ወደ አካባቢያቸው የተመለሱ አሉ ወይ? ለምሳሌ ለሰሜን ወሎ፣ ደቡብ ወሎ አካባቢ የነበረውን ሁነት አስታውሰን ወደ ሰቆጣ አካባቢ ዋግ ኽምራ ብሔረሰብ አስተዳደር ዞን ማለት ነው እሱን ያለውን ጠይቀን ነበር። ግን መፈተን ይችላሉ በሚል ተማሪዎች የተፈተኑበት ሁነት አለ። ከዛ በኋላ ግን ውጤቱ ሲታይ እጅግ በጣም ሊታመን በማይችል ሁኔታ ነው የወረደው። ላብነት ያህል ደግሞ በተለይ system ኡ ይሰጥበት የነበረው online system ስለነበረ እሱም በራሱ የአካባቢውን ሁነት አጠቃላይ ነባራዊ ገጽታዎችን ያላገናዘበ እንደነበር ቀደም ተብሎ በርካታ ጥቆማዎች ለትምህርት ሚኒስቴር ይደርሱት እንደነበር የተገለጸበት ሁነት አለ። ይህን አስመልክቶ በተለይ የአማራ ክልል ትምህርት ቢሮም ለኢፌዴሪ ትምህርት ሚኒስቴር መረጃ የላከበት ሁነት አለ። ጉዳዩ ግልጽ አይደለም። ስለዚህ እንደገና እንዲጤን በተለይ ቅሬታ ያቀረቡ ልጆችን ተመልክቶ ውጤታቸው እንደገና እንዲፈተሽላቸው የሚል ሀሳብ ሰጥቶ ነበር። ትምህርት ሚኒስቴር ግን ጥያቄውን እንደማይቀበለውና የማለፊያ ውጤትም በዚያው እንደሚቀጥል ያሳወቀበት ሁኔታ አለ። በተለይ የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ እንደገለጹት የትምህርት ስርዓቱ በተለይ ከብሔርተኝነት እሳቤ ጋር ተያይዞ በተለያዩ ያሉ አካባቢዎች በተለያዩ አካባቢ ያሉ የትምህርት አመራሮች፣ ሌሎችም አካላት ከኛ አካባቢ ያለው ሰው በገፍ ይለፍ በሚል ፈተናዎች ሲሰረቁ እንደነበር፣ ለተማሪዎች ይደርሷቸው እንደነበር፣ ይሄ ደግሞ አጠቃላይ የትምህርት ስርዓቱን የጣለው እንደሆነ የተገለጸበት ሁኔታ አለ። ይህም ብቻ ሳይሆን በነባራዊ ሁኔታ በ online system አስተካክሉልን ብለው ጥያቄ አቅርበው ግን ሳይሳካላቸው ቀርቶ በአካል ሄዶ ሲስተካከል ከ162 ወደ 647 የደረሰበት ሁኔታ አለ። ለምሳሌ ምስራቅ ጎጃም ዞን አብርሃ አጽብሃ የሚባል ትምህርት ቤት አንድ ልንጠቅስ እንችላለን። በተለያየ ቦታ በተለያየ ሁኔታ በርካታ ቦታዎች ላይ ያሉ ችግሩ አማራ ክልል ላይ ጦርነት ነው ልንል እንችላለን እንጂ ሌሎች ጦርነት የሌለባቸው አካባቢዎች ለምሳሌ ወደ ጉራጌ ዞን አካባቢ ደቡብን ጨምሮ ማለት ነው አብዛኛው ተማሪ ውጤቱ እጅግ በጣም ዝቅተኛ ነው። ስለዚህ የፈተና ሞላል ስርዓቱ አጠቃላይ ሁኔታው እጅግ በጣም አስደንጋጭ እንደነበር ለምሳሌ የአማራ ክልል ትምህርት ቢሮ ኃላፊ ማተብ ታፈረ የሚባሉት ዶክተር ማተብ ታፈረ ውጤቱን ስናይ ደንግጠናል የሚል ሀሳብ ሰጥተዋል። ነገር ግን ይሄ አስደንጋጭ ውጤት ሊመጣ እንደሚችል ከዛ በፊትም ቀድሞ ይነገር ነበርና አብዛኛው ሰው ከጦርነቱ ጋር አያይዞ የእነዚህ ተማሪዎች ዕጣ ፈንታ እንዴት ነው የሚሆነው እያለ ሲጨነቅበት የነበረ ሁኔታ አለ። ስለዚህ ትምህርት ቤት አጠቃላይ ከትምህርት ቤት ነው ትውልድ የሚፈራው። ሁሉም አብዛኛው ሊባል ማህበረሰብ ሊባል የሚችል ደረጃ የዩኒቨርሲቲ ነው ትምህርት ላይ ነው ያለው። ስለዚህ የትምህርት ጉዳይ የፖለቲካ ፓርቲዎችንም እንዳልከው አክቲቪስቶችንም ሌሎች የመንግስትንም አካላት የሚያሳስብ ጉዳይ ስለሆነ በዋናነትም ደግሞ የሀገሪቱም ችግር ይፈታል ተብሎ የሚታሰበው ትምህርት ቤት ላይ ስለሆነ የእነዚህ ሁሉ ኢትዮጵያውያን ትውልድ ሕይወት ጥያቄ ውስጥ ሲገባ ይሄ ችግር ነውና ተመልሶ ተጢኖ ሊታይ ይገባዋል፣ የአስተራረም የውጤት አሞላል ችግር አለበት የሚል ነው በተለያየ ሁኔታ ሲገለጽ የነበረው። በተለይ ደግሞ የትምህርት ሚኒስቴር በቅርቡ ባደረገው ስብሰባ አጠቃላይ ስለ ትምህርት ሁኔታው ስለ ትምህርት ስርዓቱ ሲሰጥ ያለው ምንድነው? ለተማሪዎች ተማሪዎችን ከማብቃት ይልቅ የሚገነባው ህንፃ ከተማሪዎቹ የተሻለ ሆኖ የሚቀርብበት ሁኔታ አለ ብለው ያስቀመጡበታልና አጠቃላይ አሁን ውጤቱ ላይ ይፋ ሆኖ በጣም የተጋነነ ሆኖ ስለመጣ ነው እንጂ ሌሎች ከዚህ በፊትም የገነገኑ ችግሮች በአጠቃላይ ሲቪል ሰርቪሱ ላይ የተጋረጠ ችግር እንዳለ ይታወቃል።
እንደው ምናልባት ከዚህ ጋር አያይዘ እንድታነሳልኝ ወንድም ነው፣ ትምህርት ሚኒስቴር የተለየ መቁረጫ ነጥብ ለመወሰን የሚያስገድድ የውጤት ትንተና አላገኘውም ብሏልና አንተም ከወራቶች ቀደም ብሎ የሰሜኑን የጦርነት ክፍል አካባቢዎች በደንብ ጎብኝተን የመጣሃቸው የተለያዩ መረጃዎችም ለተመልካቾች ስናደርስ ነበርና እንደው አጠር አድርገህ የትምህርት ሚኒስቴርን የተለየ መቁረጫ ነጥብ ለመወሰን የሚያስገድድ የውጤት ትንተና አላገኘውም የሚለውን መግለጫ ወይንም ደግሞ መረጃ እንዴት ነው የምትመለከተው? እዛ ቦታው ላይ ካየው ሁኔታ አንጻር።
በጣም በሚገርም ሁኔታ እኛ ሁኔታውን ጠይቀናል። እንዴት ነው እነዚህ ተማሪዎች ለመፈተንስ ብቁ የሆኑት፣ ፈቃደኛ ሲሆኑት፣ ወደ አካባቢያቸው የተመለሰ ሰው አለ ወይ ብለን ስንጠይቅ ከወረዳ ከተለያዩ አካባቢዎች ያሉትን ሰዎች አነጋግረን እንደሚፈተኑ ብቁ ነውልናል የሚል ሀሳብ ነው የተሰጠበት። ግን እኔ ባየሁት ለምሳሌ የሰሜኑን አካባቢ ትምህርት ቤት ስታይ ትምህርት ቤት ወድሟል፣ ተማሪ የሞተ ተማሪ አለ፣ ተሰዶ ያለ ተማሪ አለ። አጠቃላይ ነባራዊ ሁኔታ ችግር ላይ እንዳለ ይታወቅ ነበር። ነገር ግን በተለይ እዛ አካባቢ ያሉት አመራሮች የሚሰጡት ምላሽን ያንን ምክንያት ተደርጎ ስለሚወሰን ውሳኔውን ምናልባት የትምህርት ሚኒስቴር ወስዶት በዛ ያረጋገጠበት ሊሆን ይችላል። አብዛኛው ትምህርት ቤት የወደመ ነው። ተማሪውን በጭንቀት ውስጥ ነው ያለው። እንግዲህ ታውቀዋለህ ምን ያህል ዝግጅት እንደሚያስፈልግ፣ ምን ያህል የሞራል መረጋጋት እንደሚያስፈልግ። ስለዚህ በዚሁ እውነት በጣም ችግር ያለበት እንደሆነ የሚሰጡ መረጃዎችም ይቆራረጡ እንደነበር ማሳያ አድርገን ልንወስድ እንችላለን ማለት ነው።
ሌሎች አዳዲስ መረጃዎች ሲኖሩ ወንድም ነው እዚሁ ስቱዲዮ እንጋብዛለን። ለነበረን ቆይታ ከልብ አመሰግናለሁ።
አመሰግናለሁ።
ውድ ተመልካቾቻችን ከትምህርት ሚኒስቴርም ሆነ ከተማሪ ወላጆች አዳዲስ መረጃዎች ሲገኙ ወደ እናንተ የምናደርስ ይሆናል። ወደ ሌሎች ዜናዎቻችን እናልፋለን። የተከበራችሁ ተመልካቾቻችን ለምሽቱ የያዝናቸው ዋና ዋና ዜናዎችና የሳምንቱ አበይት ዜናዎቻችን የተከታተላችሁትን ይመስል ነበረ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ እየተመኘሁኝ ከዜናዎቹ ጋር ቴዎድሮስ ይፋ አብሬያችሁ ቆየሁኝ። በድጋሚ ጤና ይስጥልኝ።